ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ።
ከባለፈው ክፍል ስንቀጥል ሳኒምም ስራ ለቅቄያለሁ ብላ ወደ ድርጅቱ አልመለስም እንዳለች ከቻንም ጋር አውርተው እሱም ድጋሚ ላያገኛት ሊሄድ መሆኑን ተናግሮም እንደሄደ፣ ሳኒምም ምንም እንኳን ያደረገችው ነገር ጸጽቷት እንዲሄድ ብትነግረውም የምርም ተወደው እንደነበረ ግን አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አይሃንም በጠዋቱ ወደ ሳኒም ክፍል አምርታ ልቧ የተሰበረ የመጀመሪያው ሰው አይደለሽም፣ እናትሽ ታች ተነሳሽ አልተነሳሽ እያለች እየጮኸች ነው፣ ተነሺና እንውረድ ብትላትም ሳኒም ግን እንድትዋት እሷ አሁን ላይ የምትፈልገው አንድና አንድ እሱም ቻን እንዲመለስ ብቻ እንደሆነም ትናገራለች። በዚህም ጊዜ መፍትሄ የማታጣው አይሃንም ማህበራዊ ሚዲያ ላይ አታጪውም፣ እዛ ላይ ታገኘዋለሽ እያለች አጽናንታት ያሉበት ክፍልም በተመሳሳይ ሰዓት መስኮቱም ሲጮህ ሳኒምም ያን ተመልክታ ቻን ነው ብላ ማስባም ተነስታ ከማየቷ በፊትም አይኗን ጨፍና ስትገልጥ ቻንም ከታች ሆኖ ውረጂም ብሏት እሷም በደስታ እየተጣደፈች ወደ ታችም ወርዳ እሱም ፊቷን ይዟት ያለሷ አንድ ቀን ማሳለፍ እንደሚከብደውም ሲነግራት ሳኒምም ያማመን እያቃታት እሷም እንቅልፍ በአይኗ እንዳልዘረ ቢቆይም ደስ እንደሚላት ስትነግረው ማንም ወደሌለበት ቦታም እንሂድም ብሏት እጁንም ዘርግቶላት ስትይዘው ከዚህ በኋላ ጥላው መሄድ እንደማይፈቀድላትም ይነግራታል። ግን ይህ ሁላ የእውን ዓለም ውስጥ የተፈጠረ ሳይሆን የቁም ቅዠትም ሆኖ ድንጋይ የሚወረውረው ሙዛፍርም ሚልሃት ስራ እንደለቀቀች ነግራው እሱም የደስ ደስ ለማለት እንደመጣም ነግሯት ሳኒምም ያን ስትሰማ በስራውም ተናዳም ገብታ ተመልሳም ስተኛ ሙዛፍር ግን ተስፋ ሳይቆርጥ ድንጋይ መወርወሩንም ሲቀጥል ወደ ሳኒምም በዴሬን ተልኮ የመጣው ጄጄንም ይመቷል። የዚህኔም ምንም ምህረት የማያውቀው ጄጄም ሙዛፍርን እንዴት ድንጋይ ትወረውራለህ አንተ ልጅ ነህ ወይ እያለም የጩኸት ናዳም ያወርድበታል። ሙዛፍርም በዚህ ጊዜ በሰፈሩ የፈለገውን ማድረግ እንደሚችል እየተናገረ እሱስ ለምን ወደዚህ እንደመጣም ጠይቆት ጄጄም ሳኒምን ወደ ስራ ሊመልስ እንደሆነም ሲናገር ደግሞ ተረጋግተው የነበሩት ሰዎች አሁን ደግሞ ሳኒም ወደ ስራ ትመለሳለች አትመለስም በሚልም መጨቃጨቃቸውን ቀጥለው ሳኒምና አይሃንም ቦታው ላይ ደርሰው ሊያረጋጓቸውም ሲሞክሩ ጄጄም አይሃንን አይቶ ልውጥውጥም ብሎም ሰላም ካላትም በኋላ ሳኒምን ወደ ስራ ቦታ እንሄዳለን ተዘጋጂ የሚል አጭር ቀጭን ትዕዛዝም ይሰጣታል። በዚሁ ትዕይንቱም በሳኒም ሂድ አታስፈልገኝም የተባለው ቻንንም ቦክስ ልምምድ እያደረገም እያየ ነው። ስራ ቦታም ላይ ስንሄድ ኤምሬም ምንም በማያገባው በፈጠራ ጉዳይም እየገባ በቻን አለመኖር ምክንያትም ገብቶ የሚቀርበውን ፕሮጀክት ምንነትና እንዴት እንደሚቀርብም እያሰበ ዴሬንም እንዴት እየሄደ እንደሆነም ስትጠይቀው ዝም እንድትልም ነግሯት ዴሬንም ያለምንም ስራ ቁጭ ከሚሉም በሚል ጉሊዝን ከቢሮዋ ጠረጴዛም ላይ ሳኒም ለማሳጠር ተስማምታ የወሰደችውን ፋይል እንድታመጣ ብትነግራትም ጉሊዝ ግን ሁሉንም ሰነዶች ባለቻት መሰረት ወደ ቻን ቤት መላኳንም ተናግራ ዴሬንም በዛ ተናዳ ምን ልታደርግ እንደሆነ ባናውቅም ከተቀመጠችበት ትነሳለች። እነ ሳኒምም ከውጪ ወደ ውስጥም እየገቡ እዛም ጄጄ ለምን ግትር ትሆኛለሽ ወደ ስራ ቦታ እንሂድ ቢላትም ሳኒም ግን ስራ ስለለቀቀች እንደማትመለስም ነግራው ሙዛፍርም ተደርቦላት ጄጄን ችግሩ ምን እንደሆነ ልጅቷን እንዲተዋትም እየነገረው ዴሬንም ጄጄ ጋር ሲደውል አያን ቻንን ሳኒምን ለሱ መስራት እንደማትፈልግ እንዲያስረዳውም ስትናገር ጄጄም ነገሩ ምንም ከቻን ጋር እንደማያገናኘው ዴሬን የምትደውለው ሳኒም የወሰደችውን ፕሮጀክት ጨርሳ እንድታስረክብ እንደሆነም ነግሯት የዴሬንንም ስልክ ሲደጋገምበትም አንስቶ ለሳኒምም ይሰጣታል። Wow ጄጄ። ዴሬንም በስልኩ ሳኒምን አሁኑኑ ወደ ስራም ተመልሳ ለመጨረስ የወሰደችውን ስራም አጠናቃ እንድታስገባም ነግራት ሳኒም ግን አሁንም አልመጣም ብትልም አብሯት ያለው ጄጄ ግን ቢያንስ ለሰራተኞቹ ወይም ለአዚዝ አሊያም ለቻን አስቢና የጀመርሽውን ጨርሺውም ብሏት ሳኒምም ለዴሬን እባክሽ ብለሽ ከጠየቅሽኝ እመጣለሁ፣ አለበለዚያ ስራዬን ስለለቀኩ ለመምጣት አልገደድምም ትላታለች። ዴሬንም እንደ መስማማት ብላ ግን በንዴት ስልኩን mute ም አድርጋ አንድ ክፍል ውስጥም ገብታ ቅልጥ አድርጋ የንዴት ጩኸት ከጮኸችም በኋላ ሞታ እባክሽ ወደ ስራ ተመለሽኝ ብላት ሳኒምም ተስማምታ ወደ ወደ መስሪያ ቤት ስለማትመጣም ሰነዶቹን አስልኪልኝ ብትላትም ዴሬን ግን ብትፈልግ ራሱ እንደማትችል ምክንያቱም ሰነዶቹ ቻን ቤት ስለሆኑም ብላት ስልኩንም ትዘጓለች። ጄጄም ሳኒም ካልፈለገች በሚል ከቻን ቤት ፋይሎቹን ላምጣልሽ ቢላትም እሷ ግን ምንም ችግር እንደሌለው ነግራ ወደ ቻን ቤት በስራ ሰበብም ለመሄድ ትስማማለች። በለው ኤሚሬም ሁሉም እዛ ያሉት እንደተሰላቹም ገብቶት ሁሉንም እሱ ስለ ፈጠራ ምንምና ምንም ስለማያውቅ እንደሆነም ነግሮ ይቅርታም እየጠየቃቸው ጭራሽ የማይመስል የማይመስል ሀሳብም ሲያቀርብ ዴሬንም ማስተካከያ እንዲያደርግበትም ነግራው ኤሚሬም ቢሮ ሆኖ ለመስራት ፕሮጀክቱን ይዞም ይሄዳል። ስራ ቦታ ያለው ሙዛፍርም ሂሳብ እየሰራም እያለ ሜርኬብም ወደ እሱ መታ እሱም ሌላ ዕቃ ልትገዛው መስሎት ምን እንደፈለገች ሲጠይቃት በተቃራኒው ግን የእሱ ዕቃ በጣም ውድ እንደሆነም ነግራው የገዛችውን በሙሉም ስትመልስበት ሙዛፍርም ስራቸው የተገዛ ነገር እንዲመልስ እንደማይፈቅድም እየተናገረ ምክንያቱ ደግሞ ታክስ ስለሚከፍል እንደሆነም ሲነግራት ሜርኬብም የገዛችውን አሳቅፈው ለነሳኔም የሚሆንም ዕቃ መፈለግ ትጀምራለች። ጄጂም ከነሳኔም ቤት ወደ ስራ ቦታም ተመልሶ እዛም ጉሊዝ አግኝታው ሳኔም የታለች ቻንስ ብላም ስትጠይቀው ሁሉም ነገር በቁጥጥር ስር እንዳለም እየተናገረ ምክንያቱም እሱ ጄጄ እንደሆነም ሲናገር ዴሬንም ምን እንደተፈጠረም እየጠየቀችው ሁሉም ነገር ሰላም መሆኑንም ነግሯት እሷ ግን ምንም ሰላም እንደሌለ እዚያ ኤምሬ ፕሮጀክቱን እያመሰቃቀለውም እንዳለ ቻንም እንዳልተመለሰም ነግራ ስጮህበት ጄጄም እነሱ ናቸው የቀሩት እኔ ምን ላድርግም ብሏት በዴሬንም ቡና ሲታዘዝ ጉሊዝም ዛሬ ከነጋ ስድስተኛ እንደሆነ ብትነግራትም ዴሬን ግን ዝም ብለው ያዘዘችውን እንዲያመጡም ትነግራቸዋለች። ሰፈር ውስጥም ሜርኬብ ለነሳኔም የሚሆን ነገር ማታ የአይሱንንም ድምፅ ስትሰማ ልትመልስ ያመጣችው ልብስ መልሳ ተቀብላ ሳትታይ ለመሄድም ስትልም አይሱንም ይዛት ምን ልትሰራ እንደመጣችም ጠይቃት ሜርኬብም ምንም እንዳልሆነም ተናግራ ሙዛፍርም ወደ እነሱ መጥቶ አሁን እሱ ስራ እየሰራ እንደሆነ የሚበቃም ሀብት ስላለው ሳኒምን እንደሚያገባ እየተናገረ አይሱንም ልጇ ሰራተኛ እንደሆነም ተናግራ ማሞጋግሳው አሁን እሷ የሱቁ አለቃም እንደመሆኗ እሱ ወደ ቤት እንደሚሄድ ስትነግረው ሙዛፍርም በዚህ ጉዳይ ተስማምተን አልነበር ወይ አሁን ምን ጭቅጭቅ አመጣው እያለ እሷም ወደ ጆሮ ጠጋ ብላ በሴቶች ውስጥ ልብስ በተሞላ ሱቅ ውስጥ መስራት አያሳፍርም ወይም ብላው እሱም የሱቁን መዝገብ ሊወስድ ሲገባ ሜርኬብም ቤት ቀኑ ሙሉ 100 ጊዜ ከማጸዳዳት እንደሚሻልም ነግራት አይሱንም በምላሹ እንደሷ ቤት ከምትውል እዚህ ብትሆን አሪፍ እንደሆነም ተናግራ ቅስሟን ሰብራም ትሸኛታለች። በዚሁ ሳኒምም ከራሷ ጋር ሰነዱን ከቻን ልውሰድ አልውሰድ እያለች እየተጨቃጨቀች የውስጥ ድምጿም እንዳትሄድ ከሄደች ቻንን ድጋሚ እንደምታየውም ነግራት ሳኒምም ጭራሽ ከራሷ ድምፅ ጋር መጨቃጨቅም ጀምራ ቻንም ቦታው ላይ ደርሶም ስሟንም ጠርቶም የፈጠነ ስልኳን አውጥታም ካወራችን በኋላ እዚህ መቆየት እንዳለባት ምክንያቱም እዚህ ያሉትን ሰነዶች እንደምትፈልግም ነግራው ቻንም ስራ ቦታም ላይ አለ ከዛው ሰጂ ቢላትም ሳኒም ግን እዛ ሄዳ ከዴሬን ጋር መጨቃጨቅ ስለማትፈልግና ለምን ስራም እንደምትለቅ መጠየቅ ስለማትወድ እንደሆነም ስትነግረው ቻንም ቀበል አድርጎ በሚያስቅ መልኩ ምክንያቱም የምትለቂበት ምንም አይነት ምክንያት ስለሌለሽ ነው። አዎ አሁን እዚህ ምን ልትሰሪ መጣሽ? ምንም ልትገቢኝ አልቻልሽም ብሎም ይጠይቃታል። እሷም በንዴት እንደዛ ከሆነ እሄዳለሁ ብለው ልትሄድም ስትል አስቁሟት የምትሰራበት ኮምፒውተርን እንደሚያመጣላት እዚህም እንደፈለገችው መቆየት እንደምትችልም ነግሯት ወደ ውስጥም ይገባል። በአይሱን ከቤት ውስጥ ውጪ ስራ የለሽም የተባለችው ሜርኬብም በቀጥታ ወደ ባሏ ኒሃትም አምርታ እሱ ወደ ባህር ዳርቻው ወይም ደግሞ ኦስማን ጋር መሄድ እንደሚችል ብቻ እንደፈለግ ሁን ዛሬ ሱቁን ለኔ ትተከው ሂድም ብላም ነግራም ታባረዋለች። በዚህም ቻን ያለውን የራሱን ኮምፒውተር ለሳኒምም ሰጥቷት የምትፈልገው ነገር ካለም እንድትነግረው አሁን ስራ ሊሰራ እንደሆነም ነግሯት ወደ ውስጥም ገብቶም ተቀምጦ አይን ላይን እየተያዩ እየተገጣጠሙ ስራቸውን መስራትም ይቀጥላሉ። በእናቱ ስራ የተበሳጨው ሙዛፍርም ወደ አይሃንም ጋር አምርቶ ምን እያደረገች እንደሆነም ሲጠይቃት አይሃንም እሷ ስራ ላይ እንደሆነች እሱ ምን ፈልጎ እንደመጣ ስራስ የለክም ወይ እያለችው እሱም እናቱ እዛ መሆን ፈልጋ እሱን ወደ ቤት እንደላከችውን በመግለጽ ብሶቱን ሲያሰማ አያንም እኔ የአንተ ህይወት አማካሪም እንደመሆኔ አሁን ላይ መመክረክ ወደ እናትህ ሄደክ እቃውም ሱቁም የኔ ነው በላትም ብለው እሱም በዛ ተስማምቶም ሊሄድ ወደ በሩም ደርሶም አንገራግሮም ተመልሶ እናቱን ማሳዘን እንደማይፈልግም ነግሯት እሷም የምትሰራውን ለማገዝ አብሯትም ሲቀመጥ አያንም ከመጣ አይቀርም በሚል በራሱ ካልኩሌተር አስልታ ያለበትን ብርም ነግራው ብሯን ትቀበላለች። እነ ቻን ጋርም ስንሄድ ቻንና ሳኒምም ቀና ባሉ ቁጥር አይን ላይን እየተገጣጠሙ አንዳቸው አንዳቸውን በፍቅር አይንም እያዩ ትዕይንቱም ወደ ድርጅቱ ወስዶን ጄጂም የአያንን ኢንስታግራም page ም እየተመለከተ ጉሊዝም ወደ እሱ መታ ምን እየሰራ እንደሆነም ስትጠይቀው የህይወት አማካሪውን አዳዲስ መረጃዎች እየተከታተለም እንደሆነም ነግሯት አስቀይሶ ጉሊዝም ፎቶውን አይታ ጄጂም አሁን መልእክት ሊልክላት ስለሆነ መረጋጋትም ስላለበት ቡና እንድትሰጠውም ነግሯት ጉሊዝም ትዕዛዙን ተቀብላ ዞር ከማለቷ ጄጂም ሲጠራላት ቡናውን ትታ ወደ ኮምፒውተሩም ትሄዳለች። በዚሁ ሜርክ የምትሰራውን ስታጣ ሱቁን በትናንሽ እቃዎችም እየሸፋፈነች ዴሬን ደግሞ ስራ ቦታ ላይ ባለው መዝረክረክ ሰራተኞች ላይ እየተበሰጫጨችም ሳለች ጄጂም አስቁሟት እየሰሩ ባለው የእንቁላልና ዶሮ ማስታወቂያም ላይ ባለቤቶቹ እየመጡ ስለሆነ ምን ቢያደርጉ እንደሚሻልም ሲጠይቃት እሷም ሰዎቹን ወደ መሰብሰቢያው አዳራሽ ለእሷ ደግሞ ስልክና ቡናም ስትለው ጄጂም ቡና በጣም መጠጣት እንደማያስፈልጋት ጮሆባትም ሲነግራት እሷም ትክ ብላ በንዴትም ስታየው ምንም ነገር ሳይል እንደሚያመጣላትም ተናግሮም ይሄዳል። ዴሬንም እዛው ለቻን ደውላ ሰዎቹ እንደመጡና የሚያቀርቡትን ፕሮጀክትም እነሱ እንደማያውቁም ነግራው ቻንም እንድትልክለትና እሱ መርጦ ምን እንደሚሉም ጨምሮ እንደሚጽፍላትም ነግሯት ዴሬንም ተስማምታ ቀድማም ስለላከችለት እንዴት ኢሜይል አታይም ከላኩልክ ስንት ጊዜም ብላም ተናዳበት እሱም በተባለው መሰረት ወደ ውጭም ወጥቶ ሳኔምም ኮምፒውተሩን ፈልጎት እንደነበረም ሲነግራት ባትሪም እያለቀው ስለሆነ ተቀመጥም ብላ ብትነሳለትም እሱ ግን እንደሚበቃውም ተናግሮ ከሷ ሽሽት ሌላ ቦታ ሄዶ ከመቀመጡ ኮምፒውተሩም ድንጋይ ጨርሶበት ቻርጀሩንም ተነስቶ ሊጎትት ቢሞክርም አጭር ሆኖበት ምንም አማራጭ ስላጣም አጠገቧ ተቀምጦ ስራውንም መስራት ሲጀምር ሳኔምም ጺሙን ፈዘዝ ብላም እያየችው በድጋሚ አይን ላይን ሲገጣጠሙ ባላየም እየዞረች ሰበብ ፈልጋ ትንሽ ለመንቀሳቀስም ትነሳለች። ወደ ሰፈር ውስጥም ስንመለስ ሚልሃት ወደ ሜርኬብም አምርታ እዛም ሻይ አዛዛም ልትቀመጥ ስትል ሜርኬብ ግን ቡና እንደሚሻላት ተናግራ ሚልሃት ግን እሷ ቡና አይሱን ጋር ብትጠጣ እንደሚሻል አዲስ ቡና ማፍያም እንደገዛች ሁሉም ሰው እዛ እየጠጣ እንደሆነም ተናግራ ሜርኬብም ሚልሃትን እዚሁ ተቀመጪም ብላት ወደ አይሱንም አምርታ እዛ ያሉት ምን እያደረጉ እንደሆነም ጠይቃት አይሱንም ስትመጣ እሷን ሳይጨምር እዛ ያሉትን በሙሉ ጣፋጭ ስላለ እንዳይቀሩም ነግራቸውም ትሄዳለች። ቻንም ለዴሬን ፕሮጀክቱን ልኮ እሷ እንድታቀርበውም ነግሯት ሳኒምም ስትመጣ ኮምፒውተሩን ሰጥቷት እሷ ኮምፒውተር ከሌላት በምን እንደምትጽፍም ጠይቋት እሷም ደብተር ላይ እንደሆነም ትነግሯለች። እሱም በውስጡ የሆነ ነገር ሲያስብ እየተመለከት ነው። እነ ኒሃት ጋም ኒሃትም በፍጥነት ወደ ሱቁም ተመልሶ ሜርኬብንም ሲያጣት ለምን ሱቁን ጥላም እንደሄደች ስትመለስም እየጠየቃት ዛሬ የሱቁ 26ኛ ዓመት ስለሆነ አሪፍ ጊዜም እንደሚያሳልፉም ነግራም ታግባባለች። መስሪያ ቤቱም ላይ ዴሬን በቻን በታዘዘችው መሰረት የመጡትን ሰዎች ከኤሜሬ ጋር ሆናም ተቀብላቸው ወደ ውስጥም ያስገቧቸዋል። ቻንም ውስጥ የሚጠጣም እየቀዳ ሳኔም ጸጉሯን ስታተረማምሰው ቀልቡን መሰብሰብም አቅቶት እሷን ብቻ እየተመለከተ የምትበላውም ነገር ከፈለገች ወተን እንብላ ቢላትም እሷ ግን እቃዎቿን ሰብስባ ይህን ያህል ከሰለቸው እሄድልሃለሁ ብላ ልትሄድም ስትል መብላት ካልፈለገች ችግር እንደሌለበት መሄድም እንደምትችልም ነግሯት እሷም መሄድ እንደምትፈልግ ተናግራ ወደ ውጭም ሲወጡ ላደረገላት ነገር ሁላ አመስግናው እጇንም ስትዘረጋም ወዲያውም ስቦም አቅፏት ከዚህ በኋላም ስለማታየው ወደ ስራ እንድትመለስ ቢነግራትም ሳኔም ግን እዛ መስሪያ ቤት ካልሆነ በቀር እንደምትሰራም ስትነግረው ቻንም በምሬት በንዴት በሐዘን ስሜት ውስጥም ሆኖ በጣም ግራ የምታጋባና ውስብስብ ሰው እንደሆነችም ነግሯት ከዚህ በኋላም ምናልባት እንገናኛለን ተባብለውም ይለያያሉ።
እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።